አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምንውላችኋል፣ እንደምን አምሽታችኋል። ዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። ከሀገር ማዶ የሚገኙ ኢትዮጵያውያን ሙስሊሞች የተለያዩ community ዎችን በማቋቋም መልካም ስራ የሚሰሩበት፣ እርስ በርስ የሚማማሩበት፣ ልጆቻቸውን በጥሩ ስነ ምግባር ለማሳደግ የሚተጉበት፣ ማህበራዊ ጉዳዮቻቸውን ለመፍታት ጥረት የሚያደርጉበት፣ እንዲሁም ከራሳቸው አልፎ በሀገር ውስጥ ለሚገኙ ሙስሊሞች እንዲሁም በሀገር ጉዳይ ላይ ተሳትፎ ለማድረግ የተለያዩ community ዎችን ያቋቁማሉ። ከነዚህ community ዎች መካከል በአውሮፓ ቤልጅየም የሚገኘው የሉቅማን ኢትዮጵያ community አንዱ ነው። ሉቅማን ኢትዮጵያ በቅርቡ ከ May 3 እስከ May 5 ታላቅ የሆነ አመታዊ ፕሮግራም ያካሂዳል። እንዲሁም የፕሮጀክት ማስጀመሪያ ፕሮግራምም አለው። ለመሆኑ ሉቅማን ኢትዮጵያ ማን ነው? ማህበሩ ወይም community ው እንዴት ተመሰረተ? አሁን ያለበት ሁኔታ ምን ይመስላል? በቀጣይ ምን አቅዷል? በሚለው ጉዳይ ላይ ቆይታ ልናደርግ ከሉቅማን ኢትዮጵያ አመራሮች ጋራ ቆይታ እናደርጋለን። ሁለት እንግዶች መስመር ላይ ይገኛሉ። ሁለታችሁንም እጅግ አድርጌ አመሰግናለሁኝ። አቶ አብዬ ያሲን እንዲሁም ደግሞ ወይዘሮ ሂዳያ ረዲ። ኢንሻአላህ እስኪ ከአቶ አብዬ ልጀምርና ሉቅማን ኢትዮጵያ ማን ነው? መቼ ነው የተመሰረተው? እንዴት ነው የተመሰረተው? የሚለውን እስኪ ከሱ እንጀምር።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወንድሜ አብዱራሂም፣ አንተን በግል እንደዚሁም ሀሩን ሚዲያን ይህን እድል ስለሰጣችሁን በአላህ ስም እንደዚሁም በአባላቶቻችን ስም አመሰግናለሁ። ወደ አነሳኸው ነጥብ ለመሄድ ሉቅማን ኢትዮጵያ ያው ሙሉ ስሙ ሉቅማን ኢትዮጵያ የኢትዮጵያ ቤልጅየማውያን ሙስሊሞች ድርጅት የሚል፣ በእንግሊዘኛው ሉቅማን ኢትዮጵያ Foundation of Ethiopian Muslims፣ Ethio Belgian Muslims የሚል ስም ያለው፣ በዚህ በቤልጅየም በአውሮፓ መዲና በሆነችው ያሉ ኢትዮጵያና ትውልደ ኢትዮጵያኖችን ለማሰባሰብ እንደዚሁም በተሰባሰበ ኃይል ራሳችንን ልጆቻችንን በአላህ በሚፈልገው መንገድ ለማሳደግ፣ ከዛም በተረፈ ደግሞ ሀገር ውስጥ የኢትዮጵያ ሙስሊሞችን እንደዚሁም ሀገራችንን በቀና መልኩ አገልግሎት ለመስጠት የተቋቋመ ድርጅት ነው። ድርጅቱ እንግዲህ ህጋዊ ሆኖ የተቋቋመው 2009 ላይ ነው። 2009 ላይ በህጋዊ እንትን ቢቋቋምም ከዛ አንድ 5 ዓመታት ቀደም ብሎ እንዲሁ informal በሆነ መልኩ ስንሰባሰብ ነበረ። ነገር ግን ይህንን ህጋዊ እውቅና አግኝቶ እንዲንቀሳቀስ አንድ ምክንያት የሆነን ምናልባት አንተም ታስታውሰው ከሆነ በዚህ በአውሮፓ የኢትዮጵያ ሙስሊሞች ኔትወርክ የሚል ድርጅት ተቋቁሞ ነበረ። ያ ድርጅት ዋናው ዓላማው አድርጎ የተነሳ የነበረው በተለያየ ሀገሮች ያሉ ኢትዮጵያን ሙስሊሞች ተሰባስበው ራሳቸውን ህጋዊ በሆነ መልኩ በድርጅታዊ መልክ እንዲያቋቁሙ እገዛ ማድረግ ነበረ። እንግዲህ እኛም ያን ተከትሎ 2008 9 ላይ የኔትወርኩ ኮንፈረንስ ጎቲንበርግ ተካሂዶ ነበረ። በዛ ወቅት ሁለተኛውን የኔትወርኩን ጉባኤ ለማካሄድ እኛ ቤልጅየም ኃላፊነት ወስደን ስለነበረ ያው ያን ኃላፊነታችንን ለመወጣትም እንዳመቸን ያን ሰበብም ወስደን 2009 July ላይ ሉቅማን ኢትዮጵያ አቋቋምን ማለት ነው። እንግዲህ ከዛ ጊዜ ጀምሮ ያው አንደኛ ራሳችንን በማሰባሰብ በማጠናከር፣ ሌላኛውን ደግሞ በአውሮፓ ደረጃም እንደዚሁ ሰብሰብ እንድንልና እንዳልኩህ በዛ በተሰባሰበ ኃይል ደግሞ አገር ውስጥ ያለውን ሙስሊም ህብረተሰብ በተለይ በአጠቃላይ ደግሞ አገሪቱን በልማትም ለማገዝ ጥረቶች ሲያደርግ የቆየ ነው። ምናልባት እህቴ ሂዳያ ደግሞ ቅድም ማለት ምን እየሰራ ነው ወደሚለው ልትሄድበት ትችላለች። አመሰራረቱ ያው በዛ ሰበብ የተመሰረተ ነው።
መልካም፣ እጅግ አድርጌ አመሰግናለሁ አቶ አብዬ ያሲን። እንግዲህ በተለያዩ ቦታዎች ላይ የሚገኙ ኢትዮጵያውያን ሙስሊሞች እምነታቸውን ለመጠበቅ፣ ባህላቸውን፣ እሴታቸውን ለማስከበር እንዲህ ያሉ ተቋማት መመስረታቸው ወሳኝ ነው። ሂዳያ፣ ወደ አንቺ ልምጣና ሉቅማን ኢትዮጵያ ምን ምን ስራዎችን እያከናወነ ይገኛል? ለማህበረሰቡ ምን ምን አገልግሎቶችን እየሰጠ ይገኛል በአሁኑ ጊዜ? ኢንሻአላህ mic unmute አድርግ ኢንሻአላህ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። በመጀመሪያ ይህንን እድል ስለሰጠህና ስላመቻቸህልን አላህ ምንዳህን ከፍ ያድርግልህ። በመቀጠል አንተም ይህንን ዲን ኡማ ለማገዝ በምትጥረው ጥረት አላህ ምንዳህን ከፍ ያድርግልህ። በመቀጠል ሉቅማን ጀማዓ ያው አመሰራረቱን ወንድማችን አብዬ ገልጾታል። ሉቅማን ምንድነው ዋና ስራው? ኢትዮጵያ ውስጥ ያሉ ወንድም እህቶቻችን ከሀገር ወጥተው ለትምህርት፣ በተለያየ መንገድ ለስራ እዚህ ሀገር ሲመጡ አቀባበል ያደርጋል። ከዛ ከኡማው ጋር፣ ከሙስሊሙ community ጋር አንድ ላይ ተቀላቅሎ በቀላሉ ሳይቸገር ወደ ስራም ወደ ትምህርትም እንዲሰማራ፣ የጎደሉት ነገሮችን ወይም አገሩ ላይ አዲስ ሲሆን ግልጽ ያልሆኑለትን ነገሮች ሀሳብ በመስጠት፣ ድጋፍ በመስጠት ይታወቃል። ከዛ ውጪ እንደ ጀማዓ ይሄ ነገር በጣም ወሳኝ የሆነበት አንዱ ምክንያት ከሀገር ስንወጣ፣ በተለይ አውሮፓ ውስጥ ነጭ ያለበት ዓለም ላይ ስንኖር እኛን የሚመስል ማህበረሰብ አይደለም ያለው። ስለዚህ ሙስሊሙ ከሀገር ሲወጣ የተመቻቸ environment ካላገኘ መስመር መሳትም ስለሚኖር ያንን ጠብቀን እስልምናችንንም ባህላችንን ጠብቀን እንድንቆይ አድርጎልናል። ከዛ ውጪ በማህበራዊ ህይወት ላይ ለቅሶ፣ ሰርግ ሲኖር እርስ በእርስ መተጋገዝ እንዳለ ሆኖ ኤምባሲዎች ደግሞ ፕሮግራሞች ሲኖሩ እንደ ሉቅማን ሙስሊሙን ኡማ ወክለን አንድ ላይ ተባብረን የምናዘጋጃቸው ፕሮግራሞች አሉ። ኢትዮጵያ ውስጥ ደግሞ ሀሪማዎችን፣ ዑለማዎችን፣ ቁርአን የሚያስቀሩ ከክፍለ ሀገር በችግር ምክንያት ወደ አዲስ አበባ ወደ ከተማ እየፈለሱ ስላለ ባሉበት ሆነው ሳይቸገሩ ቁርአን እያስቀሩ ደረሳዎችን እንዲያፈሩ እነሱን በተቻለ መጠን ሉቅማን እየደገፈ ባሉበት ቦታ እያስቀሩ እንዲቀጥሉ ያደርጋል። ከዛ ውጪ ወራዊ ፕሮግራሞች አሉን። ሰዎችን ዳዋ የምንጋብዝበት እንዲሁም የሀገራችን ያለንበት ተጨባጭ ሁኔታ የምንወያይበት፣ አሁን ደግሞ አላህ ካለ፣ አላህ ካሳካልን የ summer camp በሚል ትምህርት ሲዘጋ ኢትዮጵያ ውስጥ ያሉ ከተለያየ ዓለም የሚኖሩ አበሻ ሙስሊሞችን ወደዛ በመላክ አገራቸውን እንዲያውቁ እንዲሁም ደግሞ የሂፍዝ ቁርአንን እንዲከታተሉ ለማመቻቸት እየጣረ ያለ ጀማ ነው።
ማሻአላህ፣ በጣም ደስ የሚል እንቅስቃሴ ነው እያደረጋችሁ ያላችሁት። መልካም። በቅርቡ በማህበራዊ ሚዲያዎችም ላይ እንዲሁም ከኛም ጋር በቅርበት ስንነጋገርበት የነበረው፣ በዋነኝነት ዛሬም የተገናኘንበት ሉቅማን አልሐኪም፣ ይቅርታ እንግዲህ ሉቅማን ሲባል ሉቅማን አልሐኪም በኢትዮጵያ ቁርአን ላይ በተጠቀሱት በሳቸው ስም የተሰየመ ስለሆነ ያው ሉቅማን ሲባል ሉቅማን አልሐኪም ስለሚቀናኝ ነው። ሉቅማን ኢትዮጵያ አመታዊ የሆነ ፕሮግራም ለማዘጋጀት ትልቅ ጥረትና እንቅስቃሴ ላይ እንዳላችሁ እናውቃለን። ከዛም ባሻገር የአሁኑ በጣም ለየት ባለ መልኩ የፕሮጀክት ማስጀመሪያ እንዲሁም የባህልና የእውቀት ማዕከል በሚል እንቅስቃሴ እያደረጋችሁ አውቃለሁ። ይህ ፕሮጀክት ምንድን ነው? አላማውስ እንዴት ነው? እያደረጋችሁት ያለው እንቅስቃሴስ ምን ላይ ነው የሚገኘው?
አብዱራሂም፣ ከፈቀድክልኝ ትንሽ ወደ ያው ሉቅማን ሐኪም ስትል ስለ ስሙ የተወሰነች ልናገር። ምክንያቱም ሉቅማን ከኛ ከድርጅታችን እንደ ትልቅ motto ይዘን የምናየው ያው "Bridging the gap with wisdom" የሚል motto አለን። ያም በቀጥታ ስሙንም የመረጥነው ከስራችንም ጋር፣ መቼም አንዳንድ ጊዜ ያው ምልህ ስምህ ተግባርህንም ማንጸባረቅ መቻል ስላለበት ለዛ ነው ሉቅማን የሚለውን ራሱ የመረጥነው።
ያለ ምንድን ነው ምልህ በእኛ እይታ ብዙ ምልህ የሀሳብ ልዩነቶች በርካታ አላህ ስብሐነሁ ወተዓላ አያ ብሎ የራሱ ምልክት አድርጎ የፈጠራቸው ልዩነቶች በመካከላችን አሉ። እነዛ ልዩነቶች ብዙ ጊዜ በትክክል በአግባቡ ካለመረዳት፣ በአግባቡ ካለመያዝ ከመቀራረብ ይልቅ ያራራቁብን ሁኔታ አለና በእኛ እንትን ሉቅማን ብለን ስንሰይም በሀሳብም ይሁን በሌላ መልኩ የሚለዩንን እጅግ በብልሃት በጥበብ አቀራርበን እንዳውም ከልዩነታችንን ጥቅምን ይዘን እንሄዳለን በሚል በዛ መልክ የተመረጠ ስም ነው። ልክ እንዳልከው ሉቅማን አልሐኪም ወጥቶ ፊት ለፊት ስሙ ላይ እንትን ባይልም ያው የ embedded የሆነ የማንነታችን መገለጫ ነው ሒክማ። ከዚሁ ጋር ምናልባት የተወሰኑ ነገሮች ቅድም ሂዲያ ያነሳቸው እንትን አሉ። እንዲያው ምናልባት ይሄንን ለመጀመሪያ ጊዜ ለሚያዳምጥ ሰው በቤልጅየም ያው በኢትዮጵያ ሙስሊሞች ቁጥራችን አናሳም ቢሆንም በተለይ ትልቁን ስራችንን ዝግጅታችንን የኢትዮጵያ ሙስሊሞችን ጥቅምና የኢትዮጵያ ሙስሊሞችን ማንነት ማዕከል አድርጎ የሚንቀሳቀስ ናቸው እና ብዙ ተግባሮቻችን ከዛ አንጻር ነው። ያው ለረጅም ጊዜ በሀገር ውስጥ ባሉ ችግሮች ላይ ግንባር ቀደም ሆነን በዚህ በዲያስፖራ ላይ ከሌሎች በእኛ ጎን ካሉ ወንድሞቻችን ጋር በመተባበር የሙስሊሙ ድምፅ ለመሆን የጣርንባቸው ሂደቶች አሉ እና ዛሬም ላይ ወደፊት ትልቁ እይታችን ትልቁ ምኞታችን ዛሬ ብቻ ባለን ሁኔታ ተወስነን ቁጭ ማለት ሳይሆን የነገ የልጆቻችንን ማንነትና የበለጠ ብቁ የማድረግ ሂደት ከግብ አድርገን እየተንቀሳቀስን ያለበት ሁኔታ ነው ያለው። ቅድም እህታችን ሂዲያ ያነሳቻቸው በዑለሞች ዙሪያ አይታሞችን እንደዚሁም አሁን በቅርቡ ኢትዮጵያ ውስጥ እውን ለማድረግ እየጣር ነው ያለነው ሉቅማን Ethiopian Diaspora Youth Camp፣ ከዚሁ በተጨማሪ ደግሞ ኦንላይን ራሱን የቻለ የቁርአን ትምህርት አለን። አራት ነው፣ ሶስት ኡስታዞች በሙሉ ሰዓት ተቀጥረው እያስተማሩ ያለበት ሁኔታ። እነዚህ ሁሉ እንግዲህ የዛሬን ማንነታችንን ጠብቀን የነገ ደግሞ የልጆቻችንን በዲን ላይ ጠንክረው በዱንያም ላይ በርትተው ለራሳቸውም ለኡማውም ጠቃሚ እንዲሆኑ የማድረግ ሀሳብ ይዘን የምንንቀሳቀስ ነው። እንግዲህ ይሄ አሁን የያዝነው ፕሮጀክትም ይሄ እያዘጋጀ ነው ያለነው event ም በቀጥታ ከዛ ጋር የሚያያዝ ነው። ምንድን ነው በዚህ በቤልጅየም ያው እስካሁን ድረስ እንግዲህ ወደ ከ15 ዓመት formally register ካደረግን 15 ዓመታችን ነው። ከዛ በፊት የነበሩትን እንትኖች ብናይ ደግሞ ወደ 20 ዓመት ሆኖናል። ነገር ግን በቁጥር ትንሽ ስለሆን የራሳችን የሆነ ማዕከል የለንም። እስካሁን በቁጥር ትንሽ መሆናችን ለምናደርጋቸው እንቅስቃሴዎቻችን በብዙ መልኩ አስቸጋሪ አልነበረም። ምክንያቱም በግለሰብ ቤት ብንገናኝም እንደዚሁም ደግሞ መለስ ያለ ቦታ ብንከራይም በጥሩ ሁኔታ ያስተናግደናል። ዛሬ ላይ ግን አላህ ስብሐነሁ ወተዓላ በረከቱን በእኛ ላይ አድርጎ በዝተናል። ብዙ ልጆች አላህ ሰጥቶናል፣ አልሐምዱሊላህ። ነገር ግን የእነዚህ ልጆች አሁን ባለንበት ሁኔታ ዝም ብለን ብንቀጥል እነሱ የመገናኘት እድል የመጥበቡ ብቻ ሳይሆን እኛም ራሳችን እየተራራቅን የሄድንበት ሁኔታን እየታዘብን ነው። ስለዚህ ያለን አማራጭ ምንድን ነው? ራሳችን የምንሰባሰብበት ማዕከል ልጆቻችንን ዲናቸውንም በሌሎችም ስነ ምግባሮች ጥሩ የሆነ እስላማዊ ስነ ምግባር ይዘው እንዲያድጉ ተከታታይ የሆኑ ስልጠናዎችን ለመስጠትም የግድ ማዕከል አስፈላጊ ሆኖ ስለተገኘ በዚህ በምናደርገው ጉባኤ ላይ ያን ፕሮጀክት መጀመራችንን እናበስራለን። በዛው ሂደት ደግሞ ከሚገኙት እህት ወንድሞች ጋር በመሆን በቀጣይ ልንሄድበት ያሰብነውን ስትራቴጂያችንን አቅርበን እንወያይበታለን። የነሱን feedback እና የነሱንም አስተያየት አካተን ደግሞ ከጉባኤው ማግስት ጀምሮ እንቅስቃሴዎችን አድርገን ይሄን ፕሮጀክት እውን ለማድረግ እንሄዳለን ብለን አስበን የተዘጋጀ እንትን ነው። እንግዲህ በዚህ ፕሮግራም ላይ ከኢትዮጵያ የተጋበዙ ወንድሞች አሉ። ከ North America በአካል የሚገኝ ወንድም አለን። ከዛ በተጨማሪ ደግሞ የሌሎች ድርጅቶች፣ የተለያዩ ድርጅቶች መሪዎች እንደዚሁም ደግሞ ተጽዕኖ ፈጣሪ እህት ወንድሞቻችን ከርቀትም እንደዚሁ በአካልም ተገኝተው አብረውን ይሆናሉ ብለን እንጠብቃለን። እና ዋናው የዝግጅቱ ዓላማ እንዳልኩ ፕሮጀክቱን ማብሰር ነው። ነገር ግን በዛው እግረ መንገዳችንን ደግሞ ከተሳታፊዎቹ ጋር አብረን መክረን ከነሱ ጠቃሚ የሆኑ አስተያየቶችና ሀሳቦችን ይዘን ወደ ዋናው ድጋፍ ማሰባሰብ የምንገባበት ሁኔታ ነው ማለት ነው የሚኖረው።
መልካም። ምናልባት ፕሮጀክቱን በተመለከተ ሂዳያም በአንቺ በኩል ሀሳብ ይኖርሻል ብዬ አስባለሁ። እስኪ ፕሮጀክቱን በተመለከተ ያለሽን ሀሳብ፣ በተለይ ደግሞ ከመጪው ትውልድ አንጻር በውጭ የሚኖሩ ኢትዮጵያውያን ልጆቻቸውን በስነ ምግባር ጠብቆ ለማሳደግ ብዙ ፈተናዎች እንዳሉባቸውም ይታወቃል። እንዲህ ያሉ ማዕከላትና ተቋማት ወሳኝነት አላቸውና እስኪ በፕሮግራሙ ዙሪያ ላይ ያለሽን ሀሳብ፣ እያደረጋችሁ ያለው ዝግጅት ምን ይመስላል? እንዲሁም ደግሞ በዚህ ፕሮግራም በአካል ለሚታደሙም ደግሞ ያዘጋጇቸው አማራጮች አሉ፣ የመግቢያ ዋጋም አለ። እሱስ ምንድን ነው? እንደ አጠቃላይ ያለውን ነገር ምን ምን ያካትታል የሚለውንም ጨምረሽ እስኪ ግለጭልን ኢንሻአላህ።
እሺ፣ ቢስሚላህ። ያው ይሄ ከአገር ውጭ በተለይ ለሚኖሩ ሰዎች በደንብ ይረዱናል። ከሀገር ወጥተን ስንኖር በተለይ ደግሞ ቅድም እንደገለጽኩት ወደ አውሮፓ፣ አሜሪካ ሲሆን ከኛ እንደ ሙስሊም እንደ ኢትዮጵያዊነትም ከሃይማኖታችንና ከባህላችን ጋር በጣም የተራራቀ የሆነ ቦታ ነው የምንኖረው። አብዛኛውን ሰው አገሩ ላይ የተመቻቸ ነገር ቢኖር ሁሉም ቦታ ላይ ኖሮ ልጆቹን ማሳደግ ይፈልጋል። ከሀገር ወጥተን ስንኖር ሁልጊዜ ሀገራችን ሰላም ሆኖ ወደ ሀገራችን ተመልሰን ልጆቻችንን እዛ በአኽላቅ ማሳደግ በጣም ምኞታችን ነው። ነገር ግን ያ ነገር እስከሚሆን ድረስ ያው ልጆቻችን እዚህ ተወልደው እያደጉ ነው ያሉት። እንደ ቀልድ ለትምህርት የመጣ ለስራ የመጣ ሰው ዛሬ ላይ ሶስት፣ አራት፣ አምስት ልጅ ወልዶ ነው እየኖረ ያለው። ስለዚህ እነዚህ ልጆች የሚኖሩበት ቦታ ለእስልምናቸው የተመቻቸ ቦታ አይደለም። ከዛ ውጪ ዱንያዊ የሆኑ ነገሮች ሁሉ እዚህ እንደሚታወቀው ሁሉ ነገር አልጋ ባልጋ ነው። መጫወቻ ቦታ፣ መዝናኛ ቦታ፣ ትምህርት፣ ሕክምና ምንም የሚጎልባቸው ነገር የለም። ከዛ ውጭ ግን እኛ እንደ ሙስሊም ለነገ ለአኸራቸው የሚጠቅማቸውን መንገድ ማሳየት መሰነቅ ስላለብን የኛ ኃላፊነት ነው እንደ ወላጅ። እኛ ኢትዮጵያ ውስጥ ተወልደን ስላደግን በደርስ በቁርአን ቤት ተመላልሰን የመጣ ነው። ስለዚህ እዚህ መኖራችን ብዙ ተጽዕኖ ላይፈጥርብን ይችላል። እነሱ ግን ትምህርት ቤት ውለው የሚመጡት ከሌላ ማህበረሰብ ከነሱ ጋር በሃይማኖትም በአስተሳሰብም ከተራራቀ ልጆች ጋር ነው። በርዝዴይ ሊጠሩ ይችላሉ። የተለያዩ ፕሮግራሞች እኛ እነሱ እዛ ሄደው እንዲሳተፉ እንኳን ብዙ እድል አንሰጣቸው። ምክንያቱም እዛ ሄደው ሲመጡ የተበላሸ አኽላቅ ያልሆነ ማንነት እንዳይኖራቸው ስለምንፈልግ ነው። ያንን በከለከልናቸው ጊዜ ደግሞ እዚህ ጋር እንደ አማራጭ የሆነ ነገር ልናዘጋጅላቸው ይገባል። እስካሁን ባለው ሁኔታ ወራዊ ፕሮግራም አለን፣ እንደ ሉቅማን የደርስ ፕሮግራም አለን ቅድም እንደገለጽኩት። እንደዛም ሆኖ ግን እነሱ እዚህ ተወልዶ እንደማደግ ብዙ ነገር ከማየትም ያዝናናም ዱንያ ላይ አለ የተባለ ኒዕማ ሁሉ በሚያገኙበት ሁኔታ ላይ እኛ ጋር ስበን የምናመጣበት የተሻለ ነገር ማቅረብ ያው ቀላል ስላልሆነ ነው። አሁን ግን እዛ መንገድ ላይ ነው ያለነው። እነሱን የሚስብ አገራቸውን እንዲያውቁ እስልምናቸውም እንዲጠነክር ለማድረግ ነው ዋናው አላማ። ከዛ ውጪ ኢትዮጵያን በደንብ ሲያውቁ፣ ኡማው ኢትዮጵያ ውስጥ ምን ምን እንደሚያስፈልገው በደንብ ሲያውቁና ሲረዱ ነው ነገ አድገው መልሰው ሀገራችን ብለው ዞር ብለው የሚያዩት። እዚህ ያሉት ነገ ጠቅላይ ሚኒስተር ሊሆኑ ይችላሉ፣ የተሻለ አመራር ቦታ ላይ ሊሆኑ ይችላሉ። ስለዚህ ነገ ለኢትዮጵያ ለሀገሬ ብለው ለሙስሊም ኡማ ብለው የሚቆረቆሩት ዛሬ ላይ በደንብ ሀገራቸውን እንዲያውቁ ለዲናቸው እንዲቆረቆሩ በተቻለ መጠን ጥረት ስናደርግና ኃላፊነታችንን ስንወጣ ነው። ከዛ ውጪ ፕሮግራሙ ኢንሻአላህ አርብ ምሽት ጀምሮ ቅዳሜ እንዲሁም እሁድ እስከ ቀኑ ምሳ ሰዓት ላይ የሚዘጋጅ ፕሮግራም ነው። መኝታ ቦታም የተዘጋጀ ነው። እንዲሁም ቁርስ፣ ምሳ፣ እራት ምግብም ሁሉ ነገር የተዘጋጀ ነው። ኡስታዞቻችንም ያው እዚህ ጋር እንደቀረቡት በጣም ኢትዮጵያ ውስጥ ተወዳጅነት ተቀባይነት ያላቸው ኡስታዞቻችን ናቸው። ኢንሻአላህ ከኛ አቅራቢያ ያሉ አገሮች ላይ ያሉ ሙስሊም ወንድሞቻችን እህቶቻችን ሁሉ ይህ ነገር የጋራ ጉዳያችን ነው እና ጥሪ እናስተላልፋለን።
ጀዛኪላ ኸይር፣ ሹክራን ሂዳ። እንግዲህ በዚህ ፕሮግራም ላይ መሳተፍ የምትፈልጉ፣ በአካል መገኘት ለምትፈልጉ ከስር የተቀመጡ ስልክ ቁጥሮች አሉ። የወንድም አብዱል ፈታህ ሀዲ በዚህ screen ኑ ላይ በምታዩት ነው። እንዲሁም የአብያ ያሲንም ቁጥር ከፖስተሩ ስር አለ። በፕሮግራሙ ላይ እንድትሳተፉ ጥሪያችንን እናቀርባለን። ወደ አብዬ ልመለስና ይህንን ማዕከል እውን ለማድረግ የሁሉም ርብርብ ይፈልጋል። በሌሎች እምነቶች ላይ የምናየው ነገር አለ። ያው መልካም የሆኑ ተሞክሮችንም ያው ጥበብ ሂክማ የጠፋ የሙስሊሙ ንብረት ናት ብለዋልና ረሱል ሰለላሁ ዐለይሂ ወሰለም። እንዲህ ያሉ ተቋማት ከሀገር ማዶ በሚገዙበት ጊዜ ትልቅ የሆነ የፋይናንስ አቅም የሚፈልጉ ናቸው እና በተለይ ከሀገር ማዶ ያሉ community ዎች እንዲህ ያሉ ማዕከላት በተለይም ብዙ አይነት ፈተናዎችም እንዳሉ ይታወቃል። በተለይ በምዕራቡ ዓለም እና መሰል ተቋማት ከዛም አልፎ እስላማዊ ትምህርት ብቻ ሳይሆን አካዳሚኩንም ጨምሮ የያዙ ሁሉ መፈጠር ካልቻሉ ለወደፊቱ ለትውልድም ከባድ ነው የሚሆነው እና በተለይ ከሌሎች community ዎች በአውሮፓም፣ በአሜሪካም፣ በአውስትራሊያም በሌሎችም አካባቢዎች ካሉ ምን ትጠብቃላችሁ? እንዲሁም በእንዲህ ያሉ ነገሮች ላይ ከመደጋገፍም አንጻር ምንድን ነው መኖር ያለበት የምትለውና እንደ አጠቃላይ የምታስተላልፈው የጥሪ መልእክት ካለ ወደ እሱ እንምጣ።
እሺ፣ መርሐባ አብዱራሂም። ምናልባት ያው ቅድም event ኡ ላይ ምን አለ ያልከው እንትን አለ። ምናልባት ያው ልጆች ይዘው የሚመጡ ወንድም እህቶች ካሉ በዛም በኩል ሀሳብ እንዳይገባቸው ሰፊ የሆነ ለልጆች መጫወቻ አዘጋጅተናል። ከዛም በተጨማሪ ዝግጅቱን የምናዘጋጀው ከባህር ዳርቻ ጎን ነው። ስለዚህ አየሩ ጥሩ ከሆነ ወደዛም ልጆችንም ቤተሰብንም የምናዝናናበትም እድል ይኖራል። ስለዚህ ወደዚህ መምጣት ሲያስቡ አንድ አዳራሽ ውስጥ ተዘግቶ ቁጭ ለማለት አይደለም። ቁጭ ብንልም አትራፊ ነው የምንሆነው። በእርግጥ እሱ እንትን አይደለም። ሆኖም ግን እንደ መዝናኛም ቆጥረው ቢመጡት አትራፊ ይሆናሉ የሚለውን እጨምራለሁኝ። እንዳልከው ይሄ ፕሮጀክት ከባድ ነው። እንዳልኩ እኛ በቁጥር ትንሽ ነን። በራሳችን የምንወጣው አይደለም። ያም ቢሆን ደግሞ ሰፊው ሙስሊም ህብረተሰብ የኔ ነው ብሎ እንዲይዘውም እንፈልጋለን። ስለዚህ ማህበራትም ሆኑ ግለሰቦች እንዳግዙን ነው የምንፈልገው። በዚህ በአውሮፓ ደረጃ በየሀገሩ ጀምዓዎች አሉ። ከነሱ ጋር መልካም የሆነ ግንኙነት አለን። በዚህ ጉባኤ ላይ ብዙዎቹ ይሳተፋሉ። እንደ አጋጣሚ ሆኖ ማሳተፍ የማይችሉት ደግሞ ከኛው ቀጥሎም ባሉት ሳምንታት እንደዚሁ ጉባኤዎች ይኖራቸዋል። ያንንም መድረክ እንደሚሰጡን ነው እንትን የምንለው። ስለዚህ እዛም ሂደን ደግሞ የበለጠ ገለጻ የምናደርግበት እድልም ይኖራል። ነገር ግን እዚህ አውሮፓም ደረጃ ላይ ቢሆን ገና ብዙ ጀማዓዎች የተቋቋምን አይደለንም። ብዙዎቻችን ብዙ ሀገሮች ያለነው የየራሳችን ማዕከሎች የሉንም። ቅድም እንዳልኩት ግን ከመጀመሪያው ትውልድ ተላልፎ ወደ ሁለተኛው እየሄድን ነው እና ሁላችንም የዛ አይነት ማዕከሎች ያስፈልጉናል። ያንን ግን እውን ልናደርግ የምንችለው ሁሉም ሀገር ለየብቻው በሚያደርገው ሩጫ አይደለም። ስለዚህ በዚሁ አጋጣሚ ለወንድሞችም አብረን ለማስረዳት እየፈለግን ያለነው ሰብሰብ ብለን ሁላችንም ተረባርበን በአመት ቢያንስ አንድ አገር ላይ ያለውን እውን እያደረግን መሄድ ብንችል በተወሰኑ አመታት አውሮፓ ሙሉ ያሉ ሀገራት ውስጥ ተቋሞች፣ መሰል ተቋሞች ይኖሩናል ብለን እናስባለን። ስለዚህ እኛ ይህንን ጎዳናም ስንጀምር ለእኛም ብቻ ሳይሆን ለሌሎችም በርን እንከፍታለን ብለን ነው የምናስበው። በተለይ North America ላይ በተቋም ደረጃ የረጅም ጊዜ ልምድ አላቸው። በእነሱም በኩል ከነሱ ጋርም ጥሩ የሆነ ግንኙነቶች አሉን። ባለፈው እኔም በአካል በድር ኮንፈረንስ ላይ ነበርኩና በዛም ላይ በጎን ያው የተለያየ ሀገር የመጡ፣ ከተለያዩ state የመጡ ወንድሞች ጋር ሀሳቤን አቅርቤ እገዛቸውን እንዲያደርጉልን እንደዚሁም ደግሞ ልምዳቸውን እንዲያጋሩን የጠየኩበት ሁኔታ ነበረ። በዛም በኩል ኢንሻአላህ እንግዲህ አላህ ይገዘን ሙስተዒድ ናቸው።
ከነሱ ምንም የተረዳ ነው፣ ትንሽ ነን ብላችሁ ወደኋላ እንዳትሉ፣ ጀምሩት፣ እናግዛለን የሚል ነው። ስለዚህ ኢንሻአላህ ዛሬ ላይ ይሄ የፕሮጀክት ማስጀመሪያ event ኡን ካካሄድን በኋላ በቀጥታ ከነሱ ጋር እየተመካከርን እውነተኛ የሆነውን እገዛ እንዲያደርጉልን ነው እንቅስቃሴ የምናደርገው። በዛ ደግሞ ኢንሻአላህ እህት ወንድሞቻችን አያሳፍሩንም ብለን እናምናለን። ከምንም በላይ ደግሞ እንግዲህ አላህ ሱብሓነሁ ወተዓላ ይሄ የጀመርነው ስራ ለግለሰብ አይደለም፣ ለዛሬም ለኛ እዚህ ለትልልቆቹ አይደለም። እውነቱን ለመናገር ለነገ ልጆቻችን ናቸው። እነዚህ ልጆች ደግሞ የኔ ልጆች የሁሉም ሙስሊም ኡማ ልጆች ናቸው። ስለዚህ ሁሉም ወንድም ሁሉም እህት የሚችለውን ያክል ርብርብ ያደርግልናል ብለን ነው እንግዲህ የምናስበው። እንግዲህ አላህ ያግዘናል ብለን እናምናለን ኢንሻአላህ። በዛ በተጨማሪ እንግዲህ የእናንተም የሚዲያዎች እገዛ ወሳኝ ነው፣ critical ነው። ኢንሻአላህ እንግዲህ አሁን ዛሬ የጀመርከው ከዚህ በፊትም እያደረከ ያለ እገዛ ቀጥሎ ኢንሻአላህ አንተም ሌሎች መሰል ሚዲያዎችም እንግዲህ ተረባርበን በአንድ ላይ ከጠበቅነው ያማረ፣ ከጠበቅነው ጊዜ በፈጠነ መልኩ እውን እናደርጋለን ብለን እናስባለን አላህ ጋር።
መልካም ኢንሻአላህ፣ ጀዛከላህ አብዬ። ምናልባት ከዚህ ጋር በተገናኘ ሂዳያ በአንቺ በኩል ታነሽ የማጠቃለያ መልእክት ካለ ወደ አንቺ ልምጣ ኢንሻአላህ።
እሺ ጀዛከላ። ያው ይሄን ሁላ ጉዞ የአላህና የረሱልን ህግ ተከብሮ እንዲቆይ ለመጪው ትውልድ ለማስተላለፍ ነው እና በዚህ ሂደት ላይ የሁሉም ኡማ ኃላፊነት እና ግዴታ ነው። አንተ ሚዲያ አለህ፣ በሚዲያ ይህንን እየደገፍክ ነው። እኛም በምንችለው አቅም ነገ እስልምና ጠንክሮ አፍርቶ እንድናይ ነው። እነዚህ ልጆች ዛሬ ላይ በዲናቸው ጠንካራ የሚኮሩ ትውልድ ከሆኑ ነገ ይህንን ነጩን ዓለም፣ ፈሳድ የተስፋፋበትን ዓለም ወደ እስልምና የማይቀይሩበት መንገድ ምንም የለም። አሁን ላይ ብዙ ሰዎች መስጊድ ጅሙዓ ላይ ብንሄድ፣ ተራዊ ላይ ብዙ ሰዎች ወደኛ እስልምና እየመጡ ነው። ተማሪዎች ራሱ ትምህርት ቤት የእነሱን አህላቅ በማየት፣ በተለይ ዲን ያላቸው ቤተሰብ ያላቸው ተማሪዎች ትምህርት ቤት ውስጥ ከጓደኞቻቸው ጋር በሚውሉ ጊዜ በሚያሳያቸው አህላቅ፣ ከሱስ ነፃ በመሆን፣ ለቤተሰብ ያላቸውን አክብሮት በማየት ጓደኞቻቸው በእስልምና ተስበው የሚመጡበት አጋጣሚ አለ እና እዚህ ያሉትን ሙስሊም ልጆች ትውልድ ማዳን ማለት መጪውን ትውልድ ማዳን ስለሆነ የሁሉም ሙስሊም ግዴታ ነው። ስለዚህ በተቻለ መጠን ይህንን መልእክት የሰማ ሙስሊም ሁሉ በሚችለው አቅም መልእክቱን በማስተላለፍ፣ እንዲሁም መገኘት የሚችል በመገኘት፣ እንዲሁም ደግሞ ዱዓ ከምንም በላይ የተሻለ ነገር ነው። አላህ እውን አድርጎ ይህንን ነገር እንድናይ ሁሉም ሰው በዱዓ እንዲያስታውሰን ጥሪ እናቀርባለን።
ጀዛኪላህ ኸይር፣ እጅግ አድርጌ አመሰግናለሁ ሂዳያ። ማጠቃለያውን ወደ አንተ ወደ አብዬ ልመልሰውና ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ ወደ አንተ ልመለስ ይችላል።
ያው ብዙዎችን እንትን ብለናል፣ አንስተናቸዋል። አሁንም ይህንን መልእክት እየተከታተሉን ያሉ እህቶች ወንድሞች፣ የቅርብም ያላችሁ ሩቅ ያላቸውም ያሉትም አስፈላጊነቱን እንዲረዱልን እንፈልጋለን። ከዛ በተጨማሪ በተለይ ጉባኤው ላይ መገኘት የሚችሉና ቀረብ ቦታ ያሉ እህቶች ወንድሞች ቢመጡ ጉባኤው መሳተፉ ምኑ ብቻ ሳይሆን የእነሱ ሀሳብም ያስፈልገናል። በእኛ በኩል በዚህ መልኩ ለመሄድ አስበናል ብለን እናቀርባለን። እነሱ ደግሞ በዚህ መልኩ ብታደርጉት የሚልም ሀሳብም ሊሰጡን የሚችሉበት እድል ነውና በእርግጥ አጭር ጊዜ ነው። ያም ሆኖ ግን በዚሁ በእኛ አካባቢ ያሉ ሀገሮች ቅርብ፣ ያው transportation ከባድ አይደለም። ስለዚህ ከአሁኗ ጊዜ ጀምሮ ዘግጀጀት ብትሉ ትደርሳላችሁና ተቀላቀሉን፣ አብራችሁን ሁኑ። በአካል ተገኝታችሁ አይዟችሁ በሉን። በሂደትም ደግሞ ኢንሻአላህ አብረን መክረን አብረን ዘክረን የምንገባበት ፕሮጀክት እንዲሆንልን ተገኙልን የሚለው ነው። ከዛ በቀጣይ እንግዲህ ኢንሻአላህ ከጉባኤው እንዳልኩት ማጠናቀቂያ ቀን ቀጥሎ ወደ አሁኑ ወደ እንቅስቃሴ ነው የምንገባው። ያ እንግዲህ formal የሆኑ community ዎችን በእነሱ በኩል የምንሄድበት መንገድ አለ።
እንደዚሁም ደግሞ ግለሰቦችንም በተለያዩ ሚዲያዎች በመጠቀም ተደራሽ ለማድረግ እንሞክራለን። ያን ጊዜ እንግዲህ እህቶች ወንድሞቼ፣ ትንሽ ናት ተብሎ እርዳታ ወይም ደግሞ ድጎማ አይናቅም። ሁላችንም ተረባርበን ይህን ነገር እውን እንድናደርገው አደራ እላለሁኝ። በእኛ በኩል ያለው አደራውን ለእናንተ አስተላልፈናል። ለእኛ እንግዲህ እንደ ጀምዓ እንደ ስብስብ ተሳክቶ ብናየው ደስ ይለናል። ነገር ግን ያው የእናንተ ድጋፍ ወሳኝ ነውና ኢንሻአላህ ሁላችሁም እንድታግዙን አደራ እላለሁኝ። ከዚህ በተረፈ እንግዲህ ያው አንድ ማስታወስ የምፈልገው በዚህ መልኩ የምናደርገው ርብርቦሽ ሰደቀቱ ጃሪያ ነው የሚሆነው። ስለዚህ እንደ አንድ ሙስሊም ዛሬ ላይ የምናዋጣት ወጪ አንደኛ በዚሁ በአኼራ በዚሁ በአዱንያ ትልቅ ወሮታን የምናገኝበት ነው። አላህ ስብሐነሁ ወተዓላ በቁርአኑ እንደሚነግረን 1 ብር ለአላህ ብሎ ያወጣ ሰው በ700 እጥፍ ምንዳን እንደሚያገኝ ነው። እንደዚሁም ደግሞ በዚህ መልኩ ሰደቃ የሚያደርግ ሰው አጅሩ እስከ የውመል ቂያማ ሰውየው ቢሞት እንኳ የማይታጠፍበት እንትን ነው። የአላህን ቤት ነው የምንገነባው። ለእስላም የሚሰራ ተቋም ነው የምናቋቁመው። ስለዚህ በዛ ላይ ወደኋላ እንዳንል ወደኋላ እንዳትሉ እላለሁኝ። ይህንን ነው ያለኝ። ጀዛኩሙላሁ ኸይረን።
እጅግ አድርጌ አመሰግናለሁኝ። መርሐባ።
ይቅርታ አብዱራሂም፣ እዚህ ጋር ከመዝጋታችን በፊት ይህን ጉዳይ እንደ ኡማ ቀለል አድርገን ባናየው በጣም እንትን ላለው አሁን አብዬ ከአጅር ጋር ሲያገናኘው ነው ትዝ ያለኝ። እዚህ ሀገር ያሉ ልጆች ትምህርት ቤት ሄደው ሲማሩ ሂጃብ አይፈቀድላቸውም እና አንዳንዴ እኔ በትምህርት ቤት ሳለፍ ትልልቅ የሆኑ ልጆች ሂጃባቸውን ለብሰው መጥተው በርጋ ሲደርሱ የሆነ ግንብ ውስጥ ተደብቀው ነው ሂጃባቸውን አውልቀው እየገቡ የሚማሩት። የኢድ ቀን ትምህርት ቤት ሄደው ነው የሚማሩት፣ ዝግ አይደለም። እና በጣም በብዙ ተጽዕኖ ውስጥ ነው እስልምናቸውን ጠብቀው እየተማሩ እያሳለፉ ያሉት። ለእኛ ከዛ ማህበረሰብ ከኢትዮጵያ መጥተን እየኖርን ስለሆነ ያ ማንነት አለን ብለን እናስባለን። ስለዚህ ይሄ ለእኛ ሀገራችን አይደለም ብለን ስለምናስብ accept አድርገነው እንደ ሁኔታው እንኖራለን። እነሱ ግን እዚህ ተወልደው አድገው ስለሆነ እዚህ ጋር ደግሞ ሌላ challenge አለባቸው በሃይማኖታቸው ምክንያት እና በጣም ትልቅ ተጽዕኖ ነው የሚፈጠርባቸው። ሌላው ደግሞ አሁን ላይ በሰፊው እየተሰራበት ያለው ነገር ሴትና ወንድ፣ ሴትና ሴት፣ ወንድና ወንድ ተብሎ gay የሚባሉ ነገሮች ላይ በትምህርት ቤት በጣም ነው የሚሰራው በህፃናቶች ልጆች ሳይቀር። ስለዚህ ይህንን ነገር መዋጋት አለብን። ሙስሊም እህቶቻችን በነፃነት ነገ ሂጃብ ለብሰው ትምህርት ቤት፣ ቢሮ፣ መስሪያ ቤት መግባት የሚችሉት ዛሬ እነዚህ የሚማሩ እያደጉ ያሉ ልጆች ላይ ዲናቸውን እንዲወዱ አህላቃቸው ያማረ እንዲሆን ስናደርግ ነው ነገ የተሻለ ቦታ ተምረው ደርሰው ይህንን system መቀየር የሚችሉት። እነሱ የተሻለ ቦታ ከደረሱ ነገ ለሙስሊም እህቶቻቸው ወንድሞቻቸው ከታች ለሚመጡት የተሻለ ነገር ሊፈጥሩ ይችላሉ። ስለዚህ አሁን አረቦች እዚህ በብዛት ይኖራሉ አውሮፓ ላይ፣ ነገር ግን በትምህርት በጣም ውጤታማ አይደሉም። ከብዛታቸው አንጻር ጎበዝና ጠንካራ የተሻለ ሰው ቢሆኑ ለሌላውም ለኡማ ዛሬ ላይ የተሻለ ይሆን ነበረ እና የተሻለ ኡማ ለመፍጠር የሁሉም ኃላፊነት ነው ስንል ሂጃብ ከመልበስ ጋር ባህላችን ሃይማኖታችን የማይፈቅደውን እርስ በእርስ ሴትና ሴት ወንድና ወንድ የሚባሉ ህጎች እነዚህን ሁሉ ለመቅረፍ እንዲቻል ነው። ስለዚህ እነዚህ ልጆች እኛ ጋር ለማምጣትና ለመሳብ ይሄ ተቋም የሚባለው ነገር ወሳኝ ነው። ለምን እኛ ጋር ስንጠራቸው ለነሱ መዝናኛም ሊሆን ይችላል፣ ሀገራቸውን የሚያውቁበት የሚያዩበት ቋሚ የሆነ ቦታ ያስፈልጋቸዋል። እኛ አሁን ወራዊ ፕሮግራሞችን ስናደርግ ተከራይተን ነው የምናደርገው ብዙ ጊዜ። Summer ከሆነ ፀሐይ ከሆነ ደግሞ የተለያዩ ፓርኮች እየመረጥን ነው የምናዘጋጀው። ግን እንዲህም ሆኖ አንዳንድ ጊዜ አዳራሽ ቦታዎች ክፍተት ሊኖሩ ይችላሉ፣ ላይገኝ ይችላል። በዛ ምክንያት ስብስቡ ሊቋረጥ ይችላል። ልጆች በበዙ ቁጥር ደግሞ ጀማዓው ላይ እነሱን ሰብሰብ አድርጎ የመያዝ ልጆች የሚጫወቻ ቦታ ባለ መስፋፋቱና በቂ ባለመሆኑ ብዙ ሰው ጀማዓ ላይ መምጣት እየፈለገ የሚቀርበት ሁኔታ አለ። ስለዚህ ዛሬ ላይ ልጆቹን ሀገር እንዲወዱ፣ ዲናቸውን እንዲወዱ፣ ጠንካራ እንዲሆኑ ስናግዛቸው ማለት ለነገ ትውልድ እየሰራን ነው። ስለዚህ እያንዳንዱ የምንሰራው የምንሳተፈው ነገር የአላህን አጅር ምንዳ ፈልገን ነው። ስለዚህ በተቻለ መጠን ከዲን ከመጠበቅ አንጻር ጉዳዩን ብናየው ተቋም ሲባል ያው ያንን ለመጠበቅ ነው፣ የአላህን የረሱልን ቃል ለመጠበቅ ነው። እና ያው ይሄን ለመጨመር ነው። ጀዛከላ።
ጀዛኪላ ኸይር፣ እጅግ አድርገን እናመሰግናለን። ሁለታችሁንም እጅግ አድርጌ አመሰግናለሁ ለነበረን ቆይታ። እንግዲህ ከሀገር ማዶ የሚገኙ በተለይ በምዕራቡ ዓለም የምትኖሩ ከልጆች ከቤተሰብ ጋራ በየጊዜው ከሚወጡ አዳዲስ ህጎች ጋራ ያለውን ፈተና ሁሉም እየተጋፈጠ ያለው ስለሆነ ያውቀዋል። የተለያዩ አገር ያሉ ሙስሊሞች ለሁሉም በጋራ መረባረብ ሲችሉ ትልልቅ ተቋማትን ማቋቋም ይችላሉ። ለወደፊት ትውልድ መቅረጽ ይችላሉ እና በዚህ ጉዳይ ላይ ሁላችንም እንድንረባረብ የማሳረጊያ መልእክት ጥሪ ነው። እኛም እንደ ሀሩን ሚዲያ ይህንን ፕሮጀክት እውን ለማድረግ በሚደረጉ ጉዳዮች ላይ ሁለንተናዊ ድጋፋችንን የምንሰጥ ይሆናል ኢንሻአላህ። ለነበረን ቆይታ ሁለታችሁንም እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
ጀዛከላሁ ወንድሜ አብዱራሂም፣ አላህ ይጠብቅህ ባለህበት። ሽኩረን።
ጀዛኩሙላህ ኸይር።
ወንድማችን።
ወኢያክ ጀዛኩሙላህ ኸይር። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት የሉቅማን community በቤልጅየም የሚያካሄደውን ዓመታዊ ጉባኤ በማስመልከት እንዲሁም በይፋ የሚያደርገውን ፕሮጀክት እና ቀጣይ እንቅስቃሴውን በተመለከተ ያሰናዳነውን ልዩ ቆይታ ከአመራሮቹ ጋር ያደረግነውን ቆይታ ነበረ። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ፕሮግራማችን በዚሁ ተጠናቋል። እንግዲህ ጥሪውን ምላሽ በመስጠት ሁላችንም ኃላፊነታችንን እንድንወጣ አደራ እያልኩኝ ፕሮግራማችን በዚሁ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።